ዳምጣና ዳምጥዬ መጥተዋሉ። በቲክቶክ ላይ በዩቲዩብ ላይ እንግዲህ ስንጠብቃቸው ነበረ፣ እስካሁን አልመጡም። ነገር ግን በቲክቶክ ከች ከቸች ብለዋሉ። እንኳን ደህና መጣችሁ ዳምጥዬና ዳምጥዬና ዳምጣው እንኳን ደህና መጣችሁ ብያለሁ። ዳምጥዬና ዳምጣው እንግዲህ አይምዬ ጨፍሪልኝ ስላት በቀደምታ ቆይ እንደ አዲስ እሰራላለሁ እዚህ አፍራለሁ ብላል ነበር እና እንግዲህ አለባበሱን ከሚመጥነው ጋር መታለታለች ማለት ነው። ሰላም ውድና የተከበራችሁ የእኔ ቤተሰቦች እንዴት ናችሁልኝ? እኔ ያለሁላችሁ እግዚአብሔር ይመስገን፣ ሁሉ ሰላም፣ ሁሉ መልካም ነው፣ እግዚአብሔር ይመስገን። እኔ በጣም ደህና ነኝ። እና ዛሬ ደግሞ ቲክቶክ ሰፈር ማነው ዩቲዩብ ሰፈር ዞር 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 ስል ምን አየሁ መሰላችሁ ውዶቼ፣ ማሮቼ፣ ፍቅሮቼ፣ የማይሰማ ጉድ የለም። እድሜና ጤና ስጠን እንጂ ዘንድሮ ማለት ነው። እና የሀይሚዬ አፍቃሪ ለብዙ አመት ሲያፈቅራት ወይም ደግሞ የልጅነት ፍቅረኛዋ እንግዲህ ዛሬ በመልካም ቤት ከች ከቸች ብሏል። እኔ በሀይሚዬ ፍቅር በጣም እየተጎዳው ነው ብሎ እንግዲህ አንድ ወንድማችን ማን ነው ከዚህ በፊት እውነት ለመናገር ከሆነ ቲክቶክ ላይ ምናምን ነገር የሀይሚ ፎቶ አቀናብረው ምናምን አይተን ነበር ማለት ነው። እና ይሄንንም ምስጢር ደግሞ አብርሽ ብቻ ነው ሀይሚን እንደምወዳት የሚያውቀው ብሏል። ኦ ሀይሚ እንደሚወዳት ሀይሚ ራሱ አታውቅም ነበር ማለት ነው። አልገባኝም ቤተሰብ። ለማንኛውም ሀይሚዬ የቡራና የቡራ ብቻ ነች። በነገራችን ላይ አስፈላጊ ከሆነ ቤተሰብ ለምን አትድሯትም? ለራሷ ለመልካም ማለት ነው። ያው እኛ የመዳም ቅመሞች ለማጋባት ለማፋታት አንደኛ ነን ብዬ ነው። ስለዚህ ለምን አትድሯትም? ለመልካም ብንድራት መልካም ነው ብዬ አስባለሁ። ምን ታስባላችሁ? እስኪ ተንፍሱ።